This is going down the first.
የአላህ ሰላምና እዝነት በእናንተ ላይ ይሁን። በአላህ ፍቃድ ዛሬ ይህን ጎዳና እናደምቀዋለን። ውድ ታዳሚዎቻችን፣ እነሆ ዛሬ በአሜሪካ ኒውዮርክ ጎዳና ለመጀመሪያ ጊዜ የጎዳና ላይ ኢፍጣር በይፋ የተጀመረበት ቀን ነው። አልሐምዱሊላህ። በዚህ ጎዳና ኢፍጣር መርሃ ግብርም የተለያዩ ፕሮግራሞች የሚከናወኑ ሲሆኑ ከነዚህ መካከል በቅድሚያ ሱረቱል መርየምን ጮክ ብለን የምንቀራ ይሆናል። ምክንያቱም ክርስቲያን ወገኖቻችን ስለ ዒሳ ዓለይሂ ሰላምና እንደ አጠቃላይ የኢስላምን እውነተኛነት በይፋ ሊያውቁ ስለሚገባ፣ ይህን ካከናወን በኋላ የቀሩትን ፕሮግራሞች በሰዓታቸው ወደ እናንተ የምናቀርብ ይሆናል።
حي على الفلاح።
ውድ ተመልካቾቻችን፣ አሁን ፊት ለፊት screen ላይ እንደምትመለከቱት የመግሪብ ወቅት አዛን በመደረግ ላይ ይገኛል። አሁን ላይ ደግሞ የኢፍጣር ሰዓት ነው። እንደምትመለከቱት ጀማዓው በማፍጠር ላይ ይገኛል። አሁን ደግሞ እንደምትመለከቱት የመግሪብ ሶላት በመሰገድ ላይ ይገኛል።
ذلك عيسى ابن مريم قول الحق الذي فيه يمترون. الله أكبر، الله أكبر.
እስኪ አንድ ጊዜ ዚክር እናድርግ።
محمد رسول الله. محمد رسول الله. لا إله إلا الله. لا إله إلا الله. محمد رسول الله. محمد رسول الله. لا إله إلا الله. لا إله إلا الله. محمد رسول الله. محمد رسول الله. تكبير! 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 My brothers and sisters.
ለጠቅላላ እውቀት ያክል እኛ ሙስሊሞች የምናምነው ለሰው ልጆች አስጠንቃቂ ይሆን ዘንድ ከተላኩ መልእክተኞች ኢብራሂም ወይንም አብርሃም ዓለይሂ ሰላም ሙስሊም መሆኑን፣ ኖህ ወይንም ኑህ ዓለይሂ ሰላም ሙስሊም መሆኑን፣ ሙሳ ወይንም ሙሴ ዓለይሂ ሰላም ልክ እንደዛው ሙስሊም መሆኑን፣ ሌሎችም ዒሳ ዓለይሂ ሰላም የአላህ እዝነት በሱ ላይ ይሁንና በሕይወት ዘመኑ አንድም ቀን አንድም ቀን እኔን አምልኩኝ ብሎ አያውቅም። ይገርማችኋል። በተቃራኒው አላህን በብቸኝነት ተገዙ እያለ ነበር የሚሰብከው። እንኳን ኢሳ ሊመለክ ቀርቶ አላህ እንኳን ልጆች እንደሌሉት በተከበረው ቃሉ ቁርአን ላይ አረጋግጦልናል።
Say it with me. قل هو الله.
እስኪ አንድ ጊዜ በጋራ እርሱ አላህ አንድ ነው በሉ። አላህ የሁሉ መጠጊያ ነው። አልወለደም አልተወለደምም።
ولم يولد.
ለእርሱም አንድም ቢጤ የለውም። አያችሁ፣ ፈጣሪ ልጅ አለው ለማለት የሚመች ምንም አይነት ምክንያት የለም። የሁሉ ፈጣሪ አላሁ ስብሓነሁ ወተዓላ ራሱ ምንም ቢጤ እንደሌለው በግልጽ ነግሮናል። እስኪ አንድ ጊዜ ደግሞ በጋራ በውዱ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ሰለዋት እናውርድ። ሙሐመድ የአላህ እዝነት በእርሳቸው ላይ ይሁን።
The last and final messenger Muhammad sallallahu alayhi wasallam. It is the Quran, the last and final.
ይህ ቁርአን ይባላል። የመጨረሻው የሰው ልጆችን ካሉበት አዝቅጥ አውጥቶ ወደ ብርሃኑ ጎዳና ሊያሻግር የተላከው ብቸኛው የሰው ልጆች መመሪያ። ይህ መጽሐፍ ብቸኛው እውነተኛው የሁሉም የሰው ልጆች መመሪያ ነው። ወደዳችሁም ጠላችሁም፣ አመናችሁም አላመናችሁም ከዚህ መጽሐፍ ውጭ ሌላ ዳኝነት፣ መምህር የሚሆን ነገር የለም። ይህ እውነተኛ መጽሐፍ ነው።
This is the rubric. This is the rubric that every single human being will be judged upon.
ይህን ታውቃላችሁ? በዙሪያችሁ እያንዳንዳቸው እየተራመዱ ያሉ ሰዎች በሙሉ የውዱ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ኡመት ናቸው። ለሁሉም ቀጥተኛው መንገድ እንዲመሩ ዱዓም አድርጉላቸው።
Every single person that you see walking around here is from the Ummah of Muhammad sallallahu alayhi wasallam. They will all run to Muhammad.
ክርስቲያን ወገኖቼ፣ ስጦታ እንደምሰጣችሁ የገባሁላችሁን ቃል አልረሳሁትም። ያውና እጄ ላይ ያለውን ይህን ቁርአን ለእያንዳንዳችሁ በስጦታ አበረክትላችኋለሁ። በነገራችን ላይ ክርስቲያን ወገኖቼ፣ ይህን ቁርአን የሚሰጣችሁ እንድትሰልሙ ወይንም እናንተን ወደኛ በብልጠት ለመሳብ እንዳይመስላችሁ። ይህም ማድረግ በእኔ አቅም ብቻ የሚሆን አይደለም። ወደ ቀጥተኛው መንገድ መመራት በእኔ እጅ ላይ ያለ ነገር አይደለም፣ በእርሱ በአላህ ብቻ ነው።
ልባችሁን አላህ ከከፈተላችሁ ብቻ ነው ወደ ኢስላም መግባት የምትችሉት። እኔ እንደ ግዴታዬ ልረዳችሁ ስላሰብኩ ብቻ ነው።
We wanted to give you a gift. A gift that is priceless to all of our non-Muslim brothers and sisters. Not so you can convert. We don't want to do that. Guidance comes from Allah, not from me, not from a random dude standing here. No.
ይህ ነው የአሜሪካው ታይም ስኩዌር አደባባይ፣ የዓለማችን ሚዲያዎች በዚች ሰዓት እየዘገቡለት ያለው። እና ዛሬስ በዚህ የነቢይ ኡመት ሸብርቆ ስትመለከቱት አልሐምዱሊላህ አትሉም እንዴ? በሉ አመስግኑ እንጂ።
Repeat after me. لا إله إلا الله.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ ጥያቄ ትጠይቃለች። ምን ትላለች? በረመዳን ጊዜ ሴት ልጅ የወር አበባ ላይ ሆና ብትጾም አይቆጠርላትም ይላሉ። ለምን ትላለች? መጾም ስለተከለከለች፣ በዚያ ጊዜ መጾም ስለተከለከለች። እናታችን ዓኢሻ አላህ መልካም ስራዋን ይውደድላትና እንዲህ ተብላ ተጠየቀች። هل تقضي الحائض الصوم والصلاة ተብላ ተጠየቀች። ሐይድ ላይ ያለች ሴት በሐይድ ጊዜ የሚያልፍባትን የጾም ጊዜና የሶላት ጊዜ ቀዷ ታወጣለች ወይንስ አታወጣም ተብላ ስትጠየቅ እንዲህ ብላ መለሰች እናታችን አይሻ፣ كنا نؤمر بقضاء الصوم ولا نؤمر بقضاء الصلاة አለች። በነቢያችን ሰለላሁ ዐለይሂ ወሰለም ዘመን ሐይድ ላይ በምንሆን ጊዜ የሚያልፉንን የጾም ቀናቶች ቀዷ እንድናወጣ እንታዘዝ ነበር። ነገር ግን ሶላቶቹን ቀዷ እንድናወጣ አንታዘዝም ብላለች። ግልጽ ነው አይደለ? ከዚህ ምን ትረዳላችሁ? በሐይድ ጊዜ መጾምንና መስገድን ይከለከሉ ነበር። በማን ጊዜ? በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ። ግልጽ ነው አይደል? ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ይህንን ነገር አስተምረዋቸዋል። በሐይድ ጊዜ ሶላት መስገድ፣ ጾም መጾም፣ እንዲሁም ደግሞ ከባል ጋር ግንኙነት መፈጸም ክልክል ነው። ልክ ከሐይዳቸው ስትጸዱ ጊዜ እነዚህ ነገራቶች ትጀምራላችሁ። ይህንን በሐይድ ጊዜ አምላክ አላህ ስብሓነሁ ወተዓላ ይቅር ያለላችሁ ያለፈላችሁ ሶላት መስገድንም ጾም መጾምንም እንዲህ አይነት ነገራቶችን የተወላችሁ በጣም አዝኖላችሁ ነው። ምክንያቱም ሐይድ በምትሆኑ ጊዜ ደም ይፈሳችኋል። ያ ደም የሰውነታችሁ ጉልበት ነበር። ልክ ሲፈስ እርሱ ጉልበታችሁ ይዳከማል። ግልጽ ነው አይደለ? ኃይል ነውና ጉልበት ነውና እርሱ በዚያ ላይ ኃይለኛ ህመም አለው። እሱም እናንተ ታውቁታላችሁ። ከዚያ ከህመሙ ላይ ደግሞ በማዳከሙ ላይ በተጨማሪ ጾም ሲደረብበት ጾም ራሱ አልሙድዒፍ ሊልጅስም ሰውነትን ድክም የሚያደርግ ነገር ነው አይደል? ከመብላት ከመጠጣት ከሁሉ ነገር ትቆጠባላችሁ። በድካም ላይ ድካም እንዳይደራረባባችሁ ብሎ አምላክ አላህ ስብሓነሁ ወተዓላ አለፋችሁ፣ ያንን ይቅር አላችሁ። ልክ ከሀይድ በምትጸዱ ጊዜ ጉልበታችሁ በሚሰበሰብ ጊዜ የዛኔ ቀዷ ታወጣላችሁ ጾሙን፣ ሶላቱን ግን ቀዷ አታወጡም። እና ለዚህ ነው የአምላክ የአላህ ስብሓነሁ ወተዓላ እዝነት ነው። ምንድን ነው ምክንያቱ ብለሽ ለጠየቅሽው ማለት ነው። እናንተ በድካም ላይ ድካም እንዳይደራረብባችሁ ብሎ በህመሙ ላይ ጭራሽ እንዳውም ጹሙ የሚለውን አምላክ ይቅር አለላችሁ። ግልጽ ነው አይደል? ልክ በምትጸዱ ጊዜ ጉልበታችሁ ሲሰበሰብ እንደገና ቀዷ ታወጣላችሁ ብሎ አሳልፈላችሁ ለሌላ ጊዜ። ይህ ነው። ሰላም አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም ወንድማችን እዚህ ጥያቄ ይጠይቃል። ምን ይላል? በግንቦት ኒካ ማሰር ይቻላል እንዴ ይላል። አዎ ይቻላል። ደስ ባለህ ጊዜ ኒካ ማሰር ትችላለህ። ሰላም አለይኩም።